ጤና ይስጥልን፣ እንዴት አላችሁ? የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ ከዚህ ቀደም በለቀቅንላችሁ ቪዲዮ የ plastic surgery ን ከልክ በላይ ስለተጠቀሙት ሰዎች አይታችኋል። የዛሬዎቹ ደግሞ የቀደሙትንም የሚያስንቅ የ plastic surgery ፍቅር የያዛቸው ናቸው። እስኪ እዩልንና የተሰማችሁን የ comment ቦታው ላይ ጻፍ ጻፍ አድርጉልን። 1. ቫኒላ ቻም። አንዳንድ ጃፓናውያን አይኖቻቸው ጎላ ጎላ ብለው እንዲታዩ ስለሚፈልጉ የአይኖቻቸውን ቆቦች እያሰነጠቁና እያሰፉ የፊታቸውን ተፈጥሮ ሲረብሹ ይታያሉ። አንዳንዶቹ ደግሞ በጣም ያበዙታል። ልክ እንደ ቫኒላ ቻም የተለየ የፕላስቲክ ፍቅር የያዛት ሰው ነች። ቫኒላ ቻም ጃፓናዊት ሞዴል ናት። የፈረንሳይ አሻንጉሊትን ካላስመሰላችሁኝ ብላ የ plastic surgery ባለሙያዎችን ሰቅዛ ያዘቻቸው። ያደረገችው እንዲህ ነው። መጀመሪያ ፊቷን ወረቀት እስኪመስል ድረስ አስነጣችው። ከዚያ በኋላ ፀጉሯን በመቀየር ቀጠለች። ጡቶቿንም በሰው ሰራሽ መንገድ አሳደገቻቸው። አፍንጫዋን፣ ከንፈሯን፣ ሌላውንም አካሏን በተለያየ የሰው ሰራሽ መንገድ አሰራቻቸው። ይሄን ሁሉ የምታደርገው ገና የአስራ ምናምን ዓመት ልጅ በሆነችበት ወቅት ነው። ይህ ሁሉ እንግዳ ነገር አካሎቿ ላይ ብታሰራም አይኖቿን ጨክና መንካቷ ግን የበለጠ ታዋቂው ድፍረቷ ነው። ከ30 በላይ ለሚሆን ጊዜ ለተሰራችው የ plastic surgery ከ100,000 ዶላር በላይ አፍስሳለች። የእርሷ ድፍረት በዚያ አላበቃም። ገና ከባዱንና አስፈሪውን የቁመት መጨመር ሥራ ልታሰራ ነው። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ ቫኒላ ቻም ቁመት ልትጨምርላችሁ ነው። ወይ ጉድ በሉ፣ ወይ very good በሉ፣ ወይ ደግሞ ወቸ ጉድ በሉ። እስኪ comment ኡ ላይ። ሁለተኛ፣ ዴኒስ። አንዳንድ ሰዎች በእንስሳት መንፈስና ጥንካሬ ያምናሉ። እንስሳቱን ይወዷቸዋል። ልክ እንደ ዴኒስ ያሉ ሰዎች ደግሞ ስለ እንስሳቱ ፍቅር ሰው መሆናቸውንም ይተውታል። ዴኒስ ነብር ውስጤ ነው ብሏል። ነብር እወዳለሁ ውስጤ ነው ብሎ ግን አላበቃም። ወደ ነብርነት መለወጥ ፈለገ። ከዚያም የድፍረት ጉዞውን ጀመረ። ከሰውነት ወደ ነብርነት። የዴኒስን መለወጥ ያዩ ሰዎች የሚያወራው ድመት እያሉ ይጠሩታል። በእርግጥም ሲታይ ማውራት የሚችል በሰውነትና በነብርነት መካከል የቱን መሆን እንዳለበት ያልወሰነ ፍጡር መስሎ ይታያል። በፎቶው እንደምታዩት በልጅነቱ ይሄን የሚመስል ሰው ከ23 ዓመቱ ጀምሮ ባደረበት ድፍረት ምክንያት በነብርነትና በሰውነት መካከል የሚገኝ ግራ የተጋባ ፍጡር ሆኖ ቁጭ ብሏል። ዴኒስ መጀመሪያ ያደረገው እንደ ነብር ቆዳ ያለ ዥንጉርጉር ቀለም መነቀስ ነው። ከዚያች ንቅሳት በኋላ ለመቁጠር የሚዘገንኑ የሰውነቱን አካላት በንቅሳትና በቀዶ ጥገና አሰርቷቸዋል። በዚህ ሂደት ውስጥ አልፎ የሆነ ድመት መሳይ ሆኗል። አፍንጫውን አስደፈጠጠ፣ ከንፈሩን አሰነጠቀ፣ ሰው ሰራሽ ፀጉር ከከንፈሮቹ በላይ አስተከለ እንደነ ድመቶች እንዲመስል። የተከበራችሁ የትንግርት ቲዩብ ቤተሰቦች፣ አሜሪካ ውስጥ ነዋሪ የሆነ ሰው ሰውነቱን በሰው ሰራሽ መንገድ በሕጋዊ ሁኔታ መለወጥ ቢፈልግ በሀገሪቷ ሕግ ከተወሰነው ደረጃ በላይ ከፍ ማለት አይፈቀድለትም። ለመነካካትም ገደብ አለው። ዴኒስ ከተፈቀደው የልኬት መስመር ስላለፈ በድብቅ በሚያገኘው ባለሙያ አማካኝነት ያለምንም ማደንዘዣ የምታዩትን አይነት ለውጥ አካላቱ ላይ አስደርጓል። ያለምንም ማደንዘዣ እንዲህ ሰውነቱን ማስተልተሉና መቀየሩ የሚኮራበት ተግባሩ ነው። ይሄ ሊነገር ከሚቻለው በላይ በድፍረት ራስን መቅጣት ነው። ሶስተኛ፣ አን። የ plastic surgery ን የተሸበሸበን ቆዳ በማስወጠር የእርጅናን ምልክት ማጥፊያ ሲያደርጉት እናውቃለን። ነገር ግን ፊታቸው የእርጅና ጥፋቶች እንዲታዩበት ደፋ ቀና የሚል ሰው ማግኘት ግን ከባድ ነው። እስኪ አንን ተዋወቋት። በ47 ዓመቷ አያት መሆንን የታደለች ሴት ናት። ሰውነቷ የትልቅ ሰው ሰውነት ስለማይመስል በ20ዎቹ የዕድሜ ክልል ውስጥ ያሉ ጎረምሳ ሰዎች ሊያሽኮረምሟት ሲሞክሩ በመያዛቸው ሁለት ረጃጅም ጊዜ ያቆየቻቸው የፍቅር አጋሮቿ ማገጠችብን ብለው ትተዋት ሄደዋል። ሁለት ጊዜ የፍቅር ግንኙነቷን ያከሸፈው ይሄ ወጣት የሚያስመስለኝ መልኬ ነው በማለቷ የእርጅና ሽብሽብ እንዲታይባት ወስና ወደ plastic surgery ባለሙያ ሄዳለች። የሁለቱም የፍቅር አጋሮቿ ቅናትና ሽሽት የመጣው በወጣት መልኳ አማካኝነት በመሆኑ የወጣት ፊቷን ተመረረችበት። ስለዚህ ትንሽ የሚያስረጅ የቦቶክስ ተቃራኒ የሆነውን አማራጭ ተጠቅማ ቆዳዋን አሸብሽባለች። ትንሽ ርጅት ብላለች። የፊቷም ሽብሽቦች ደመቅ ብለው እንዲታዩ አድርጋለች። አራተኛ፣ ኤሪክ ስፕራግ። ይሄንን ሰው ገበሎ ይሉታል። በአጠቃላይ 700 ሰዓታትን የፈጀ ወይም በቀናት ሲሰላ ያለማቋረጥ 29.1 ቀናትና ሌሊቶችን የፈጀ የንቅሳት ሥራ ተከውኖበት አሁን የሚታየውን እንሽላሊት መሳይ ሰው ሆኗል። መሆን የፈለገው ልክ መንታ ምላሱን መዞ ምራቁን የሚተፋ አይነት ገበሎ ነው። የፈለገውንም አስመስለው ሰውነቱን አበላሽተውለታል። የተነቀሰው ንቅሳትም የገበሎ ቆዳ ያለው ያስመስለዋል። በቅንድቡ ቦታም ጠጣር ነገሮችን አስቀብሯል። ምላሱም መንታ እንዲሆን አሰንጥቆታል። የምላስ ጡንቻ እንደምታውቁት ጠንካራ ስለሆነ የተሰነጠቀውን ምላሱን ለየብቻው እያንቀሳቀሰ ገበሎነቴን አያችሁልኝ እያለ ነው። ቆይ ግን ይሄ ሁሉ ለውጥ ለምን አስፈለገ ተብሎ ተጠይቆ ነበር። ኤሪክ ራሱን እንደ ተረት ዓለም ተፈጥሮ ነው የሚቆጥረው። የማንም ዓይን ቢያርፍበትና በግርምት ቢመለከተው እንደማይደንቀውም ተናግሯል። በእኔ ዓለም ውስጥ ራሴን የምገልጠው በዚህ መልክ ነው፣ ምን ታመጣላችሁ ብሏል። አምስተኛ፣ ኸርበርት ቻቬዝ። በልጅነታችን ባየናቸው አንዳንድ የተለየ ኃይል ያላቸው ገጸ ባህሪያት እንነሸጥና የእነሱን አይነት ኃይል እንዲኖረን እንመኛለን። ይህ ግን በልጅነታችን ነው። በተለይ እንደነ ሱፐርማን፣ ስፓይደርማን ያሉ ከመደበኛው ሰው የተለየ ኃይል ያላቸውን ገጸ ባህሪያት ስናይ እኛም ያ ኃይል ቢኖረን ብለን የተመኘን ሞኞች አንጠፋም። ከብዙ ሕፃናት በላይ በፊልም ገጸ ባህሪ የተነሸጠው ኸርበርት ቻቬዝ ከመመኘት አልፎ የመሆንን መንገድ ለመያዝ ወሰነ። ኸርበርት ቻቬዝ ሱፐርማንን መሆንን ተመኘ። ይሄ ወጣት በሱፐርማን አለባበስ ፎቶ አልተነሳም፣ ወይም edit በተደረገ ፎቶ ውስጥ ሱፐርማንን መስሎ አልታየም። የወሰደው እርምጃ በ plastic surgeries ራሱን ወደ ሱፐርማን አይነት አቋም መቀየር ነው። ከ8000 ዶላርስ በላይ አውጥቶ በቢላ እየተሸነተረ፣ ቀለም እየተቀባ፣ በሰው ሰራሽ መንገድ በድጋሚ በ plastic surgery ራሱን እያሰራ እንዲህ ሆኗል። ከ1995 እስከ 2012 ድረስ ባሉት 17 ዓመታት ውስጥ 19 የቀዶ ጥገናዎችን በማካሄድ የሚታየውን አይነት ሰው መስሏል። ይሄ ሰው የሆዱን ጡንቻዎች ራሱ በ plastic surgeries ያሰራ ደፋር ሰው ነው። ቀድመን እንዳስተዋወቅናችሁ እንደ አብዛኛዎቹ የ plastic surgery አፍቃሪዎች ኸርበርት ቻቬዝም ከሰውነቱ የስብ ማስወገድን ሥራ በባለሙያዎቹ አስከውኗል። ቆዳውንም አስነጥቷል። የአፍንጫውንም ቅርጽ በመጠኑ አስቀይሯል። ይህንን ሁሉ ካደረገ በኋላ ያለ ሱፐርማን ገጸ ባህሪ አይነት ልብስ የሚንቀሳቀስበት ሰዓት ማየት ያስቸግራል። በጎዳናውም ላይ ሲንቀሳቀስ ውስጤ ነው ያለውን የገጸ ባህሪ አይነት ልብስ ለብሶ ነው። ሱፐርማን የተባለውን ገጸ ባህሪ የማደንቀው መልካም ሰው ስለሆነ፣ የሚያምር ተክለ ቁመና ስላለውና ሰዎችን ስለሚረዳ ነው ብሏል ኸርበርት። እንግዲህ ቁመናውን አስመስሏል እንጂ ኃይሉ የለውም፣ ግብሩ የለውም። ታዲያ ይሄ ምን ይባላል? የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ የ plastic surgery ፍቅራቸው ከሰውነት ተራ እስኪያስወጣቸው የደነዘዙትን 10 ሰዎች በሁለት ክፍል አቀረብንላችሁ። እስኪ የተሰማችሁን የ comment ቦታው ላይ ጫር ጫር አድርጉልን። Like ና share የማድረግ መብታችሁንም አትርሱ፣ ተጠቀሙበት። አዳዲስ ወዳጆቻችን subscribe የምትለዋን button ከደውል ምልክቷ ጋር ጫን በሉና ወዳጅነታችን እንደ ሞቀ ይቀጥል። እናመሰግናለን።